ዘቀዝቃት
ማይኪንጎ እራሷ ነች የሚዘቀዝቀው። ሌላ ሰው ማንም መጥቶ አይዘቀዝቅም። አዎ fact ኡን የምነግራችሁ። አዎ እንደዛ ነገር እሷ ሀይሚ ላይ
እሷ እኔ ቤት እኮ መታ ነበር ማሬ guest ላይ ዘቀዘቋት የዛኔ ብላ።
No, no, no፣ ውሸት ነው፣ ውሸት ነው። እሷ ራሷ ዘቅዝቃ እንደዛ ትላለች። ምን ምን ውሸት ነው።
እሷ እዛ ቤት ተዘቀዘቀቻት፣ እኔ ቤት እንዴት ልመጣ ቻለች? እሷ በዚህኛው account ቷ። እሺ።
No፣ እኔ እየነገርኩሽ እኮ ነው፣ እየነገርኩሽ ነው። አንድ ነገር እናድርግ ሲባል ማለት ነው በውስጥ ማለት ነው ለብሩኬ ነው እንጂ የሚያደርገው ለሀይሚ አያደርግም ነው የምትለው ማለት ነው። ገባሽ አይደል?
አስመሳይ ነው፣ አጨብጫቢ።
እኔ የተሰማኝ ምን እንደሆነ
ስለዚህ
ከላይ በእንትኗ በንግግሯ ስለማይ ነው እኔ ማንኛውንም ሰው።
አንቺ ክያ የምትሳደበው ክያ ደግሞ ምን አይነት ስድብ ነበረ ትላንትና? አንቺ
ወይዬ እኔ ውድ ዜድዬ።
የምር እኔ እንደ ትላንትና ደብሮኝ ማለትም ጠፍቶኝ ማለትም እውነቱን ልንገራችሁ ግን ተውት በቃ።
ማነው ክያ የተሳደበው አሁን?
ክያ ያችኛዋ ክያ ነች እኮ እችኛዋ።
አንቺ ደግሞ ኪያ ማን ነው የሚሳደበው? ኪያ ማን?
ስድቧ ወይኔ ስድቧ።
እኔ ራሷ ድምጿ ራሱ ናፍቆኛል። ኪያ።
ሳኒ ኪያ ምን ሆና ነው? ኢትዮጵያ ገብታ ነው እንደ
እሱ አይደለችም፣ እዚህ ስር ያለችው ክያ ነው ያልኩት።
ኪያ ሌላ
አንቺ ቢራ ትናንት እኮ መታለች ኪያ live ላይ guest ላይ አላስገባታል እንጂ ትናንት።
ኧረ።
ወላሂ።
ሀቢባዬ።
ወይ።
አላስገባላትም።
ኢትዮጵያ ሄዳ ነው ኪያ።
ልታገባ ነው። ሰርግ እንበላለን እዚህ ቲክቶክ ላይ።
እውነት በጣም በሰላም ገባቻ። በጣም ደስ ይላል። ተለይታለች እንጂ በዚህ ወሬ መኖር ነበረባት።
እናንተ 38 አምስት ሰው አላችሁ ማለት ነው። አታሽከብጡ፣ አታሽከብጡ። እዛም እዚህ ማለት ነው። ምድራ ወረኛ ማለት ነው። ምድረ ሰገጤ።
እዚህም ትክክል እዛም ትክክል ናቸው። አዎ።
እነ ትክክሎች አንቺ
ዜድዬ እንዴት ነሽ?
ሀይሚ መቼም ወድቃ ታች ለሆነ አትገኝም።
ወይኔ ግን በዚህ አጋጣሚ የእሷ ወዳጅ
ገባችሁ አይደለ?
እንደው ራሳቸው ቆርሶ ለሚበሉት ኬክ አሁን እንደው ወች
ወይኔ ብዛቱ።
ሳኒ እኮ ኬኩ ደግሞ ማለት የሳምንት ነው አሉ። የሳምንት ነው የአስራ አምስት ቀን ኬክ ነው የተባለው።
ሁለት ወር ነው እባክሽ። የ2 ብር ነው ደግሞ፣ የዱባይ 2 ብር ነው ይሄ ኬክ።
ተው ግን ተው።
አዎ ትክክል ነሽ። አንቺ ማነው የነገረሽ? አንቺ
አረ እየተወረ ነበረ።
ግን
በውስጥ ተነግሮ ነው። ካሊ ወደ እኔ ተናድጄ ነው።
እናንተ እንኳን የታዘብኩት ነገር ልንገራችሁ ማለት ነው።
ግን እዚህ ጋር ማለት ነው 35 ሰው ብሩኬን አዘዝኩ። በቃ ብሩኬ ምንም አላጠፋም።
እሱ ምንም አላረገም። ሸመኛ ስለሆነ ነው። ምር እነሱ ናቸው እንዲሰደቡ ያደረጉት።
አንቺ ኪያን አስገቢ። እውነት ቀብራራ ሴት ናት።
እነሱ ናቸው እንዲሰደቡ ያደረጉት እንደሆነ ታውቂያለሽ ውዴ።
ለማንኛውም
ለምን ማለት አሁን ለምሳሌ እሱ ይጠራል ይላሉ አሉ። እኔ አልሰማሁትም ሲጀመር። ከጠሯት ራሱ ማለት ነው እንዴት ብሎ ነው ሊጠሯት የቻሉት? እነሱ አንነጋገርም እያሉ ተጣልተናል እያሉ እንዴት ነው ሊጠሩት የቻሉት? እንዴት ነው በዚህ ሰዓት ሊያደርጉት የቻሉት? እንዴ አንቺ የማርክ ራሱ እኮ ይረጋጉ ብሎ ነው ያላከበሩለት።
የማርኬት ያለሽ የእንትና የሀሰን ሰራሱ።
ብቻ ታችን ለማንኛውም ያናዳሉ። ተውትና ሌላ ነገር ተጫወቱ። በቃ አትሰዳደቡ እናንተ ደግሞ።
አይ ፍቅር እብድ ነሽ የምር። ሽንት ቤት ገባ እንዴ? ታሪ ትዕግስቱን ስጥኝ።
አንቺ ፍቅር ሐራም አሌኬ ሽንት ቤት እንዴት ኬክ ዜዶ።
ዜዶ ኔትወርክ ደግሞ እምቢ ብሎታል። ዜዶ
ሰላም ሰላም፣ እንዴት ናቸው?
ዜዶ የኔትወርክሽ እኮ ነው እናቴ።
ዜድ እንዴት ነሽ ውዴ?
My love፣ እኔ አይደለም ያስወጣሁሽ ኔትወርክሽ ነው መሰለኝ።
አለሁላችሁ። እንዴት ናቸው? አቡዬ እንዴት ነሽ? ሁላችሁም ኪ
አለን አልሐምዱሊላህ።
እንዴት አደርሽ ዜዶ?
ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናቸው?
ይመስገን። እናንተ copy link share አርጉና እኔ አዲስ ነገር አዲስ መረጃ ይዤ ነው የመጣችሁ። By the way ለእናንተ አዎ።
ይህ ምን መረጃ?
ራስሽን ጠብቂ።
No, no, no፣ እኔ ማለት ነው ሀቢባ ማለት ነው አንዳንዴ ማለት ነው የሰው ልጅ ብንጠላም ብንወድም፣ አሁን ምሳሌ ሙት ያጃች ሊሰን ምንድን ነው ጫጫታሽ? ምን ትመስላለች? እግዚአብሔር
ትክክል አውሪ አንቺ።
ገደል ግቢ። አሁን እኔ አንቺን ብወድሽም ባልወድሽም የማደርግልሽም የምቀንስልሽም ነገር የለም። አንቺና ክዩ አንድ ላይ እስካላችሁ ድረስ፣ አንቺም ክዩ አንድ እስከሆናችሁ ድረስ ምንም ያህል ያን ሰው ባልወድ ራሱ ለትዝብት ብዬ ያን ነገር ማሳለፍ እችላለሁ። ምክንያቱም አንቺ እንዴ ሀቢ እኔ ክዩን ለብቻ እንደዚህ ብላት ሀቢባ ደግሞ አትታዘበኝም ወይስ ውስጧ ቅር አይላትም እንዴ ብሎ ሰው ልጅ እንዴት አስቡ እንዴ? አተሳሰብ የሚባል ነገር እኮ አለ። ዛሬ ላይ የሆነ ነገር ክፍተት መሀላቸውን ቢፈጠርም ትናንትና እኮ እነሱ ክፉን ደጉን ባንድ ያሳለፉ ልጆች ናቸው። ነገሩ
ዘንዬ አንቺ ምንም እንዳታወሪ። አንቺ ትንሽ ነገር አወረች ማለት ሚዲያ ተንቀጣቀጠ ማለት ነው። ምንም እንዳታወሪ። የምሬ ነው።
ገደል ትግባ። እኔ ገደል ትግባ፣ ገደል ትግባ።
خلاص አውሪ ከፈለግሽ።
አውቃለሁ። እኔ እና እሷ በውስጥ የምንተዋወቀው ነገር አለ። ገባሽ? ብዙ ነገር አለ። ከኔ ጋር ማውራት ስለማ ታውቃለች፣ አታወራም ከኔ ጋር። ከዚህ በፊት ኢትዮጵያ ደውላ ደውላ እኮ የሰደበቻት ጀግና ናት ሀይሚን። እሷ አንተዋወቅም። ብዙ ነገር እንተዋወቃለን።
ምን አባት ልታመጣ እንደሆነ የሆነች ልጅ ትላንትና እየሰደበች ነበረና ከዛ የእሷ ብር ራሱ በልታለች።
እኔና እሷ። ስለዚህ አጠገቧ ደርሰን
ይሄ ብር እንድትሰጣ ነው የሚፈልገው። አሁን ራሱ ገደል ነው የሚያስገባት። እኔ በጣም ነው ያቃጠለችኝ ማታ ሀይሚ
እንዴ ለምን የሰው ልጅ ክብር የሚባል ነገር አለ። እኔ ምንም ይሁን እኮ ያድርጉ፣ ችግር የለም ልጁ ይደግ። ግን እዚህ ቦታ እኔ ብሩኬ ምንም አላደረገም። እዚህ ቦታ ብሩኬ ጥፋት የለበት ብዬ አላስብም። ምን ለምንድን ነው ሀቢባ ነይ ብልሽ አመጭም አንቺ ትመጫለሽ። ለምንድን ነው ሰው ልጅ አክብሮ ነው የጠራሽ አይደል እንዴ? ሰው እንዳከበረ ያ ሰው አንቺ ማክበር አለብሽ። ግን ይሄን ያህል ጥላቻ ለምን አስፈልገ? ሰውስ ምን ይለኛል ለምን አያስፈልግ እንዴ? ይታረቃሉ ሲባል ብላ ሳቀችው። እንዳይታረቁ ሀብ እኮ ትናንትና ምንድን ነው ያለው? ነገን እግዚአብሔር ፈቅዶ ነገና ተነገ ወዲያ ባንድ ብትወልዱ ለልጆቻችሁ ይሄ እንድታሳዩ ነው ወይ ነው እኮ ያለ። ይሄ ነገር ለእንደነሱ አለ ድንጋይ ደነዝ ይግባት። በጣም እዚች ሚዲያ እግዚአብሔር ነው የምላችሁ። አሁን እኔ ሰሚራ ጋር ሰሚራ አሁን ካፋ ትናገር እንጂ ሰሚራ ከውስጡ አይላትም። እንደ ማይኪንግ በውስጥ በጥርሷ ስቃ በውስጥ እንደምትገላችሁ ማይኪንግ ከኛ ጋር አንድ አመት ሙሉ የኖረች ናት፣ ከኛ group ማለት ነው። በአንድ ባንድ ያውቃታል። እስኪ ዜዶ ስለ ሰው አውርታ ታውቃለች ወይ ደግሞ ስለ YouTuber አውርታለች የሚል record ታምጣ። አንድ ቀን group ውስጥ ከሰላምታ ውጭ የሆኑ ነገር አውርታ አንድ አመት ነው እኛ መሀል የተቀመጠው። በአንድ ባንድ የማይኪንግ ስራ አውቃታለሁ። በአንድ ባንድ ማለት ነው። ግን ይሄን ያህል ለሰው ልጅ ጥላቻ አያስፈልግም። እምነታችን እኮ ክርስቶስ እኮ ለፍቅር ነው የሞተልን። ለምን ያ ነገር በአንድ አንድ እንኳን ለምን አናስታግዝም? 200ም ሀይሚ 165 ስተምትገባ ብሩኬ ከሷ ጋር ነው። ብሩኬ 200 ሲገባ እኮ ሀይሚ ናት ከሱ ጋር ያለችው። ለምን ያ ነገር ተረሳ? አስመሳይ ሁላ ይሄን አንዳንዴ ደግሞ ተቃጠሉ። ማን ይቃጠላል? ማድረግ ካድቆ እኛ አሁን አብርሃም 150 ሲገባ አላከበርንለትም። ለምንድን ነው መሀላቸው ለብቻ ለብቻ ማክበር አቅቶን አይደለም። ሩታ 150K ስትገባ አላከበርንላትም። ለምንድን ነው ያላከበር ነው? እነሱ አንድ ላይ ስላልሆኑልን። ለብቻ ለብቻ እኮ መጥራት ጠርተን ማክበር እንችላለን። ለምንድን ነው ሁለቶችንም አንድ ላይ ማለት ስለምንፈልግ የሁለቶችም ውጤት ስለሆነ የሁለቶችም ደስታ ስለሚያስደስተን ነው። አንዳንዴ ህሊና የሚባል ነገር ይኖር። ነገ ላይ ደግሞ ሀይሚ እነሱ ስመጣ ሀይሚዬን እና ፈራባሽ ቅሌታም።
አይዞሽ እየለቀሽ
ሲጀመር እኮ የምር ማለት ነው እሱ ራሱ በጣም ጨንቆታል። ወዲያው ነው የወጣ ካነጋገሩ ራሱ።
ኧረ እሱ አላወራም። ቻርጅ የለኝም 4% ነው ቻርጅ ያለኝ ብሎ ነው የወጣ። ውስጡ ደስ ይላል።
የምር እኔ ግን አልጠበቅኩም። ደግሞ ያየሁት ዜድ አምልጦኛል እኮ አሁን ነው ቁራጭ ነው ያየሁት የተቆረጠ።
አሁን ማለት ነው እስቲ ሞተር ወይ ነገራችሁ ሰባት ሰው አላችሁ። እግዚአብሔርን ነው የሚላችሁ ማለት ነው። ብሩኬ ምንም አላጠፋም። ብሩኬ ምንም አላ ግን ትላንትና ቪዲዮ እናንተ እንዳዘግዝቁ፣ ብሩኬን እንዳዘግዝቁ፣ በፈጣሪ ስም እንዳዘግዝቁ። خلاص ከዛ በኋላ ሳኒ ነች እንደዚህ ያደረግ እኔ አላልኩትም። እኔ ካፌም አልወጣም። እኔ ብሩኬ እንዲዘቀዘቅ እኔ አልፈልግም። ማንንም ሰው እንዲዘቀዘቅ እኔ አልፈልግም። ምን ሆናችሁ ነው? ብሩኬ ጥላቻ ለማንም የለም። ግን ለምንድን ነው እናንተ ሀይሚ የሌለችበት ቦታ የጠራችሁት ነው ጥያቄ። እቺ ማይኪንጎ ማይብሮ ነሽ ማነሽ የምትባይ ሴትዮዋ ማለት ነው። አንቺ ነሽ የጠራሽው። ሲጀመር ሀይሚን በጣም ነው የምትንቂ ማለት ነው። ገደል ግቢ ማለት ነው። ማንም ምንም አታመጭም። ሲጀመር በእንትን ምንድን ነው በደረቅ እንጨት ራሱ አይናካሽም አንቺ ማለት ነው። ዝጭ ምን ትመስላለች?
ነው። ጥፍር ራሱ እናቴ ምናምን እያልሽ አንቺ እየፖሶሽ ግን ሀይሚ ማለት ነው። ሀይሚ ያለችበት ቦታ ምን ያስቅሻል? አንቺ ደግሞ ምንድን ነው የሚያስቅሽ? ኡፍ እኔ የሚያወራት ራሱ ጠፋብኝ። ስለዚህ ብሩኬን አትዘግዝጉ፣ እግዚአብሔርን ብሩኬን አትዘግዝጉ። ብሩኬ ምንም አላጠፋም። እኛ አሁን ስንጠራ ራሱ ይመጣ ይችላል። ስለዚህ ብሩኬ ምንም አላጠፋም፣ አትዘግዝቁ። خلاص እሷ ነች የጠረችው። ሚሚ የምትባል ሴትዮዋ ማለት ነው። አሁን profile ቀይረሽ ነው የመጣሽው። ትላንትና ምን እንደሆነ ነይ ውጪ፣ ኧረ እባክሽ ነይ ውጪ፣ ነይ ውጪ፣ አዎ ነይ ውጪ፣
ልጅ ልጅ የምትለው ናት። አቦ አቦ የሆነ ዩቱብ ላይ ገብቼ ምን ይላል መሰለሽ አንዷ
ብሩክዬ ብሩክዬ አንተ ራስህን ጠብቂ፣ አንተ ጠብቅ ጠብቅ ጠብቂ፣ እኔ ወዳለሁ። ነይ ውጪ። እዚህ አምጥተሽ ደግሞ ምን
አንድ ነገር የታዘብኩት ነገር ቢኖረኝ አሁን ኬክ ደፉ፣ ሀይሚ የለችም፣ audience ኡ ተቀየመ፣ አብረው ነው የምንፈልገው እያለ እንደሚንጫጫ ብሩኬን ዘቀዘቁ። ዘወር ይሉና ቤት ሲከፍቱ የሀይሚ ደጋፊዎች ዘቀዘቁት ይላሉ። እንዲዘቀዘቅ ቦታ
ካላ እሷ እነሱ እኮ ሀቢባ እነሱ እኮ ነው ቦታ የከፈቱት። ለምን ጠሩ? ሁለት ማለት ማርኬ ማለት ነው። ማርኬ 200 ገብቷል አይደል እንዴ? እንደማመጥ ማርኬ 200 ገብቷል አይደል? እስካሁን አልተከበረም። ምንድን ነው? ምን ችግር አለ? ቀስ ብሎ ቢከበር። እሷ ማነች እና ነው እቺ አሮጊት ሽንቷ ሁሉ የቀዘቀዘች
ማነች? እኔ ልንገራችሁ ይኸውልሽ ሰኒ ማለት ነው እነሱ እኔ ልንገርሽ
ሀሰንን ራሱ ቢያከብሩለት እኮ ሀሰንና ማሂ ሰላም ናቸው፣ ይመጡ ነበረ የብሩኪን ተማክበር።
ሀቢባ ማለት ነው። እኔ ልንገርሽ ስራዋን ማለት ነው። ልጆቹ እናንተ ያልገባችሁ ነገር አለ። እግዚአብሔር ነው የምላችሁ። የእናንተ ስም እንዲጠላ ሀይሚን ነው እንጂ ወዱ ብሩኬን አይወዱም እንድትባሉ የእሷ ስራ አውቋ ነው። ለምንድን ነው
የምሬ ነው እንግዲህ ማለት ነው። እዚህ ካለሽ ማለት ነው
የእሷ ስራ እንደዚህ ነው።
አልሚ ማለት ነው። ምጽፊን ጽሁፍሽን አስተካኪ አልሚ ማለት ነው። እግዚአብሔርን በጣም ነው የሚወድሽ። እንዲጠላ እንዳታድርጊ። እኔ ሰው ስጠላኝ ደስ ይለኛል ምናምን እያልሽ አታሽቃብጪ በ comment ማለት ነው። ምን እንደሆነ የሚሰሪ ስራሽን አስተካኪ። እየሰማሽ ከሆነ አድርሷት ማለት ነው፣ ለአልሚ ማለት ነው። እኛ ጣልተን አይደለም፣ ብሩክን ጣልተን አይደለም እኮ ነው እያለን አለ ነው። እናንተ ምን ሆናችሁ ነው ግን?
No ሲጀመር እሱ እንዲሰደብ ያደረገው እነሱ
አልሚ ማለት ነው ምስኪን ሆነሽ የሚሰሪ ስራ አታውቂም። ምን እንደሆነ እየሰራሽ ጽሁፍሽን አስተካኪ። የምር በጣም ነው የሚያናድደው።
ለማንኛውም እሱ እንዲሰደብ ያደረጋችሁት እናንተ ናችሁ። ከዛ የሀይሚ ደጋፎች ምናምን ብላችሁ ራሳችሁ እንዲከፋፈሉ ታደርጋላችሁ። የምር በጣም ነው የሚያስጠላው።
ሲጀመር ማይኪንግ ድሮንም አትወዳትም፣ አሁንም እንደዛው ናት። ይሄን የእሷ ነገር
ማይኪንግ ናት እንዴ ኬክ የቆረሰችው? አንቺ ማይ ብሮ ቤት አይደል እንዴ የተቆረሰው?
እና በአንድ ነው
ተቃጠሉ አለች እኮ አንቺ ምንድን ነው የምትይ? ሀቢባ
ማይ ብሮ በነገራችን ላይ እግዚአብሔር ነው የምላቸው አሁን
ተቃጠሉ እያለች እኮ ነው። ተቃጠሉ ከፈለጋችሁ ተቃጠሉ፣ ከፈለጋችሁ ሂዱና የሃይሚ 200 አክብሩ። እኛ ምን አገባን? ሂዱና ድፉ እንትን ኬክ ትላለች እኮ በወላይተኛ።
እኔ ብዙም እንትን አይደለም ግን
ምንድን ነው እና እዚህ ጋር ነገር የሚያቀሳስሩት? እኔ ነገር አልፈልግም እያሉ በመሀል ደግሞ ነገር ያቀሳስራሉ።
ኧረ እግዚአብሔር
ተነቃባቸው። የምር ሁሉም ሰው እንትን እያለ ነው።
ሀቢባ ምን ይላሉ ደግሞ?
ትላንትና ያልተነሳ ልጆች ያልተናገረ ሰው የለም።
ሀይሚ ጠርተናል፣ ሀይሚ አልመጣም ብላለች፣ ሀይሚ አልመጣም ብላለች። ከዛ ኬክ ተቆረሰ። ሀይሚ አልመጣም ብላለች ትላለች። እቺ ማይኪንጎ ገልቶ ማለት ነው። ከሷ ደግሞ ስልክ አታነሳም።
ሲጀመር አልደወሉለትም። ሲቀጥል ደግሞ እንዴት አስቦ ነው የጠራዋት?
ሲጀመር ለእሷ አታነሳም ስልክ። ለእኔ ራሱ ማተነሳ ሀይሚ ለእሷ ሲጀመር አታነሳም።
ምንም ቢሆን ምንም ብሩኬ ጋር እንኳን አልተጣሉም አልተኮራረፉም። መታገስት ላይ ተቀምጣ እንኳን ደስ አለ ብላ ትወጣ ነበር ከጠሯት። ሀይሚ ራሱ ማለት ነው። ኩርፈኛ አይደሉ፣ አልተደባደቡ። ምንድን ነው ይሄን ያህል ግን ይደብራል፣ የምር ይደብራል። ራሳችሁ ለምትበሉት ኬክ የ100 ድርሃም ኬክ እንትን ለማለት እዚህ መቸኮላችሁ ይገርማል። እስካሁን ሲጀመር ደግሞ በደስታቸውም በሀዘንም ተነጥለው አያውቁም። 43,000 subscribe ላይ ነበረ ብሩኬ ሀይሚ ስትመጣ። ሀይሚ ገና የመጀመሪያ ዩቲዩብ ከፍታ ነበር። አብራችሁ ታውቃላችሁ ሁሉን ነገር እስካሁን የልደታቸውም ጊዜ እንደዚህ
ነገር እናወራለን ከተባለ ብዙ ነገር አለ እውነት ለመናገር።
አብረው ተለያይተው አያውቁም። አሁን ግን እናንተ ነጣጠላችኋቸው።
ቢገባችሁ ይሄ ሁሉ ባፍሳበት ይሄ ሁሉ ተሳድባ ማለት ነው።
ግን ማለት ነው እናንተ የምር እግዚአብሔር የሚያስጠላ ጽሁፍ አትጻፉ። ደግሞ ምን እያሉ ነው? 50K ስትገባ ሀይሚ 100 እንደዛ አትጻፉ። ሁለቱም እየተጋዛ እንትን በቃ አንድ ላይ ነው እንትን ሆኖ ያደጉ ብሩኬና ሀይሚ ማለት ነው። የምር ጽሁፉን አስተካክሉ በእግዚአብሔር። ወይኔ ምን ሆናችሁ ነው? ብሩኬ አንተ እኮ እንደዛ ነበር፣ ሀይሚ ስትመጣ ምናምን አትበሉ። خلاص ሁለቱም አንድ ላይ ነው የደረሱት።
እኩል ነው የሰሩት። አንድ ቪዲዮ በሱ ይለቃሉ፣ አንድ ቪዲዮ በሱ ይለቃሉ።
እኩል ነው። አዎ خلاص እንደዛ አታድርጉ።
እኩል ነው የሰሩት እስካሁን ድረስ።
ጽሁፋችሁን አስተካክሉ በእግዚአብሔር። በጣም ነው የምታስጠሉት። እንዴት እንደሆነ የሚጽፉት ደግሞ አንተ እኮ እንደዛ እንደዛ ነበርክ፣ አሁን እንደዛ ደረስክ። ከዛ ሀይሚን እንደዛ እሱ ምን አደረገ? እነሱ ነው የጠሩት። እሱ ምን አደረገ? ምኑ ጋ ነው ጥፋቱ? እነዚህ ናቸው ጥፋተኞች። ብሩኬ ወጣለሁ እያለ ነበረ። አንዴ እንትን ኔትወርክ የለኝም፣ አንዴ ባትሪ የለኝም፣ አንዴ መንገድ ላይ ነው ምናምን እያለ በቃ አንድ ላይ ምናምን ማለት በሰፊ እንጫወታለን ይመጣሉ እያለ ነበረ። ግን እነዚህ ኧረ እኔ በቃኝ።
ሲጀመር ብሩኬ ማለት እኮ ሀይሚን ከቤተሰቦቹ ጋር ያስተዋወቃት አንድ ሰው ባይወደው ከልቡ ስለወደዳትና በቃ ስለሚወዳትና ስለሚወዳት ማለት ነው ከቤተሰቦቹ ጋር አስተዋውቋት አይታችኋል። ከእናቱ ጋር ያስተዋወቃት ናት። እናንተ እዚህ ጋር ኬክ ስላቦካችሁ ስላላቦካችሁ አይደለም። ነገ ጧት አብረው ይመጣሉ። እዚህ ጋር ደግሞ ብሩኬን የምዘቀዝቁ ሰዎች ደግሞ ሀይሚ ደስ አይላትም በፍጹም። ሀይሚን እንትን ብላችሁ ሀይሚን የምዘቀዝቁ ብሩኬ ደስ አይለውም። በትናንትና እንኳን እዛ ቪዲዮ ላይ እንኳን ያቺ ቁምብርሷ ማለት ነው ሀይሚ ሀይሚ ስትል ሀይሚን አትጥሪ ያላት ነው ሲላት ሰምታችኋላ። ስለዛ ማንም ሰው ደስ አይለውም። እዚህ ጋር አሽቃብጣችሁ ነው እንጂ የምትቀሩት ምድር አሽቃባጭ። በተለይ ብሩክን የምዘቀዝቁ ማለት ነው። አዘዝቁ ፈጣሪ ትዕግስት ምን ያርጋችሁ? ከዛ ይሄ profile የለበሱት ናቸው ብላችሁ
ላይ ገንዘብ ይቃጠሉ። እናንተ የምሬ ነው። ብሩኬና ሀይሚ አንድ ላይ ቪዲዮ ሲሩ ምንም አታድርጉ። የምሬ ነው። እነሱ ነው የጠሩት። ብሩኬ አሁን ምን ሊበል ነው የምትፈልጉት? የምሬ ነው። እሱ ምን ላደርግ? እሱ ኖ ተጠራ አይደል እንዴ? ለዛ ነው የመጣው። ሁለቱንም አንድ ላይ ሲሩ
እናንተ ለምን profile ሀይሚን ብቻ የፈለገውን ሰው የማድረግ መብት አለ።
እናንተ ለምን የፈለግነው ማድረግ መብታችን አይደል እንዴ? ምን አገባችሁ ደግሞ? በዚህ ምን ልትሉ ነው?
የሀይሚን profile ስለለበሱ ሀይሚን ነው የሚወዱት፣ ሀይሚን ብቻ ነው የሚወዱት ብላችሁ ብቻ አታስቡ።
ደግሞ እንደዛ ይላሉ፣ የሀይሚ ደጋፊ ይላሉ። እኛ ሀይሚ ደጋፊ አይደለንም። የሀይሚም የብሩኬም አንድ ላይ ነው የምናያቸው። ምንድን ነው የምትሉት?
ቆይ ግን የብሩክም ያደረገ ሰው አለ አይደል እንዴ?
አንቺ
ለምንድን ነው የብሩክም ሰው ያደረገ ያለ አይደል እንዴ? ለምንድን ነው የሀይሚ ብቻ ሲሆን የሚለየው?
ሲጀመር እንቅልፍሽን ይዘሽ ነው የምትገቢ። ፈጣሪ ትዕግስቱን ስጠኝ።
ደግሞ አታፍሩም? የሀይሚ ብቻ ብላችሁ እንትን ስትሉ እራሳችሁ ናችሁ እንዲሰደብ ያደረጋችሁት። እራሳችሁ ትነካኩና የነሱ ናቸው ትላላችሁ።
ውዶቼ።
መዲና እንዴት ነሽ?
ወአለይኩም ሰላም ወረህመቱላህ።
አሉ አልሐምዱሊላህ። እናንተስ እንዴት ናችሁ? ደህና ናችሁ? እናንተ ምን እየሄዳችሁ ነው ግን? ምንድን ነው ይሄ ነገር? ለምንድን ነው ግን እንደዚህ የሚሆነው? Audience ግን አይደብርም እንዴ?
ምን ሆና?
No, እኔ ትናንትና ማታ የሚያደርጉ ነገር እኔ ገርሞኝ ነው።
ኡፍ ተውት በቃ በፈጣሪ።
ግን ማለት ነው ለሰኒ ማለት ነው መጮቻ እሱ በቲቪስ ሚያመሴ ካቢያታት እንግሊዝ ሰኒ በራሱ ነው የሚያወርሽ ማለት ነው።
እንደዚህ ነው ሁላችሁም መዲና ማለት መዲና ትናንትና ከሌ ለምን ለብሩኬ ኬክ ቆረሰ እያላችሁ እኛም አናውቅም አትጠይቁ።
ወይ የኔ ውድ።
ከዛ እነሱ ሲሰደቡ
እኔ እኮ ውድ ስሚ፣ እኔ እኮ ጠዋት ትናንትና ወደን የለውም ጠዋት ሲገባ ዩቱብ ሲገባ ድምጻችሁ ብሩክ ያለ ኬክ እየቆረሱ ይሄ ባልጎች ነው ቪዲዮ ወጦ እዚህ የበንጋሊን የፓኪስታኒ ቂጥ።
እኔ እንደነኛ ሰው የለም በቃ።
አንቺ ማለት ነው የምሬ ነው ሀቢባ ማለት ነው። ማታ አንቺ እነሱ ቦታ ቁጭ ብለሽ ቢሰሚ ወይ ዩቱብ ላይ ሄደሽ ቢሰሚ እግዚአብሔር ነው የሚል በጣም ነው የሚያቃጥልሽ አነጋገራችሁ ማለት ነው።
አይ ለሰኒ ማለት ነው። አንቺ ዝም በይ። እነሱ እኮ እነሱ ሲጀመር ወንድ ቅባተኞች ናቸው።
ሀይሚ ነይ ግቢ ውዴ።
ዝም በይ። እነሱ ሀይሚን አይወዷትም። አየን እኮ አየን።
ማራናታ የራሳችሁን ይስጣችሁ። ምድረ ውድ ለማኝ ነው ያልሽው ምንድን ነው? ውድ ብሎ ለማኝ አለ?
ወንድ ማለት ፈልጋ
ሀይሚ እኮ ናት። ሀይሚ እኮ ናት። አታውቋትም? ማራናታ።
አውቃታለሁ። ወንድ ለማለት ፈልጋ ነው። ውድ ለማኝ።
አይ።
አንቺ።
መዲና ማለት ነው። ማንን ነው የምትይ? ማን ምን አደረገ? ማን እሱ?
አንተ አዳገን ታብ መቲ ገገማ ጦዳ መቲ ገገማ ዮ አትጊባንቲ ዮ ኢሰ ታደግ ኢለሰ ጊቤ ተርዋን ጀታ።
አረ ጉዳችን ፈላ። ተው።
ገደል ትግባ እባክሽ።
ሀቢባ።
መገኒ ጮጋራ ገት እኔ ማማ ደውድስ በራ።
ሀቢባ ማለት ነው። እኔ ልንገርሽ አሁን ምን እንደሆነ እያደረጉ
አሁን ሀሰን 100,000 ገብቷል። ሀሰኒም ኬኩ አልቆረሰም። በማን የቤካውን ቤካ ማርኪም አልቆረሰም ኬኩ። እነሱም እንደ ሮጦ ኬክ 30 ብር ኬክ አምጥተው እዚህ የሚቆርሱ ደግሞ ሮጦ ባለጌ።
አንቺ ዛሬ ኬክ አይደለም፣ ትላንትና ላቡ ማይ ብሮ ቤት ማለት ነው የልጅቷ ልደት ነበረ አሉ። እኔ ሰው ነው ነገረኝ፣ እኔ የሚያውቀው ነገር የለም። Sorry፣ የልጅቷ ልደት ነበረ። የእሷ አለችው ቤት ልጅቷ ልደት ነበረና የእሱ ያመጣው ኬክ ነበረ። ሁለት ኬክ ነበረ። ከዛ ሁለተኛ አልተቆረጠም። የአሁኑ ደግሞ ለብሩኬ ብላ አስባ ቆረጠች ነው ይመስለኛል። በዛ አዎ እንደዛ ነው እንጂ እሷ
ሀቢባ ይኸውልሽማ ትላንትና ምን እንዳሉ ታውቂያለሽ? ማርኬ ይረጋጋ
ቆይ እኔ አንድ ነገር ጠይቃቸው። እዚህ ቲክቶክ ላይ እንዲመጡ የምትፈልጉት ኬኩን ለመቁረስ ነው ወይስ አሁን ብሩኬና ሀይሚ መጥተው ሲጫወቱ ለማየት ወይም አብሮ ለመጫወት ነው? ይህ እኔ አሁን ቲክቶክ ላይ ኬክ ሲቆርሱ እኔ እንደሚመስለኝ ያኔ ኬኩ ያሟሙቃል እንጂ ያኔ ሌላ የተለየ ነገር የለውም። ግን መጥተው ሲጫወቱ ከ audience ጋር ሲያወሩ እኛ ገብተን ደስታችን ስንገልጽላቸው ያንን ነው እንጂ የምፈልገው። ኬኩ ተቆረሰ ቀረ ምንም ግድ አይሰጠኝም።
አልተቆረሰ።
ግን እሱም መጥቶ guest ላይ ቁጭ ብሎ ደብሮት ከዛ ኬኩ ልዩ የሚል ሙዚቃ ተከፈተ። 3 ሰከንድ 3 ደቂቃ ከዛ አለቀ። ይህ ምኑ ነው ደስ የሚለው?
እኮ ከአነጋገሩ ራሱ በጣም ደብሮታል የምር። እነሱ ራሱ መቼም እሱ ራሱ ታዝቧቸዋል እኮ ግን አልገባቸውም እንጂ።
ሲጨቃጨቁ ሲያወሩ ምን ሲሉ እሱ በጣም ደስ ይላል። ያንን ፈልገን እዚህ ላይ እንዲመጡ የምንፈልገው ማንኛችንም እንጂ ራሱ ሳይቆርሰዋል ቆርሶ ይበሉታል።
ስሚማ
ኬክ አይቀባ።
ወንድሜ ወንድሜ ራስን ጠብቂ። በጣም የሚወድ አሽቃባጭ ምድረ ኮተታ ሙላ።
ማነው እንደዚህ ያለው?
ደግሞ ምን
እቺ አንዳንድ እኮ ምድረ ኮተታ ማለት ነው። ወንድሜ ራስን ጠብቂ። እሱ የሚገለጽ አለ ኢትዮጵያ ላይ ጠላት አለ። ሀይሚ ጠላት ነች እንዴ? እሱ
ራስን ጠብቅ፣ ራስን ጠብቁ።
አንቺ ሀቢባ ማለት ነው፣ ሀቢባ ማለት ነው። እኔ እየነገርኩሽ ምን እንደሆነ ንገርሽ። ዩቱብ ላይ ማለት ነው ሄደሽ ሲሚ፣ የምር ነው። በጣም ነው የሚያስቀው፣ በጣም ነው የሚያቃጥለው።
አልሰማም። እኔ ምን አገባኝ?
መምጣት አልነበረበትም። No እኮ ግን
እኔ እኮ normal ነው ኬኩ ችግር normal ነው። ግን እኮ አንድ አሽቃባጭ አለች ደሞ ለምንድን ወንድሜ ራስን ጠብቂ። አረ ወይኔ ወይኔ ወይ።
ስሙ ማለት ነው እንትን
ሀይሚ ምንድን ነው ክላሽ ይዘን እንደምትራመደው?
ብሩኬ ማለት ነው የምር ለሰው ክብር ስላለ ብቻ በቃ እንትን የዋ ነገር ነው ማርያምን።
ያው ሰውን ስለሚያከብር ነው የመጣው እንጂ ሀይሚን ትቶ መምጣት አይፈልግም ነበር። ወቁ
አዎ የምር ለምን መጣ ምናምን ለምን
ግን አስደበራችሁት። እሱ ራሱ እርግጠኛ ነኝ shame እየያዘው ነው የመጣው።
ምን በጣም በማያውቀው
አንደኛ comment ኡ ሁሉም ሀይሚ ሀይሚ እንደሚለው ያውቃል። ያለው ነገር ሁሉ ነገር
አንቺ እንኳን እዚህ No እንኳን እዚህ ላይ ተይውና ማለት ነው ሀቢባ ዩቱብ ላይ ራሱ ሳይመጡ ሲቀሩ እንዴት ነው እንትን የሚሉት? እንኳን እዚህ ላይ ማለት ነው። ደግሞ ይሄኛው እኮ ከመጀመሪያው ማለት ነው አንድ ላይ ነው የመጡት። ጌታን ማለት አንድ ላይ እንትን ማለት አልነበረባቸው። በጣም የሚያስጠላው ነገር ራስን ጠብቅ። በየ comment ኡ ደግሞ ይሄ ብቻ ነው። ይኸውልሽማ ማርክ ገብቶ የለ 200 ማለት ነው። ምንድን ነው ያሉት? ማርክ ይረጋጋ ተብሏል ምናምን ብሎ እንትን ሲሉ ነበረ ትላንትና ማለት ነው። ጾም ውስጥ ሊሆን ይችላል በቃ ምናምን ሲሉ ነበረ። እንደ ሳይገባ ምናምን ሲመጣ ምናምን እያሉ ብረጋጋ እያሉ ነበር። ይሄን ናይል እንኳን እነሱ ማለት ነው